ስሜ ተሰማ ይባላል። እዚህ ቶሮንቶ እንግዲህ ለረጅም ዓመት ሰርቻለሁ ይሄን ስራ በመካኒክነት። ኢትዮጵያ ውስጥም ያው ስራዬ መካኒክ ነበረ። የስራ ለውጥ የተደረገ ነገር የለም ማለት ነው። ጠቅላላ እድሜን ሙሉ በዚሁ ስራ ሰርቻለሁ ብዙ ዓመት እና እግዚአብሔር ይመስገን በጤና ስላኖረን ያ ነው ትልቁ ነገር። እንግዲህ እዚህ የምሰጣቸው service ኦች oil change አለ፣ tire እንቀይራለን፣ ገዝተንም የ customer ም ይዞ ቢመጣ ይሰራል። ሌላ brake ኦችን፣ alternator ኦችን፣ ማንኛውም ነገር እዚህ መስራት ይቻላል። ማንኛውንም አገልግሎት እሰጣለሁኝ እና ብዙ ጊዜ መኪኖች አንዳንድ ጥያቄ በሚኖሩበት ሰዓት በራሳችን በሚገባን ቋንቋ ገለጻ አድርጌ ለ customer ኦቻችን ጥሩ አይነት አገልግሎት እሰጣለሁኝ። ማንኛውም ዘይት ዘይት የሚመስለው ሰው አለ እና synthetic oil ይላል ይመጣና synthetic oil ግን grade ኦች አሉት። ከነዛ ጀምሮ ማንኛውንም ነገር በታማኝነት በዚህ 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 ብዬ አስረድቼ customer ኣችንን ለማገልገል ዝግጁ ነኝ እና በዚህም እስከ ዛሬም በሰራሁበት ሰዓት community ያችን በጣም ጥሩ ነው። በእውነት እኔ እስከ ዛሬ ባየሁበት ሰዓት ከኔ ከወገኖቼ ጋር መስራት ከገንዘቡም በላይ ደስታ ይሰማኛል በግሌ። ምክንያቱም እንግዲህ I don't know ውስጤ ኢትዮጵያዊነት ስላለ በሱ የምለውጠው ነገር የለም እና ገንዘቡ ሳይሆን ጥሩ አይነት አገልግሎትም ፍቅርም የማገኝበት ስራ ስለሆነ እወደዋለሁ በግሌ ስራው። ከእኛም ህብረተሰብ ጋር ስሰራ በጣም ከሚገባው በላይ ደስ ብሎኝ ነው የምሰራው እስካሁን ባለሁበት ሰዓት። ወደፊትም ደግሞ የእኛን ህብረተሰብ ለማገልገል በምችለው አቅም እሞክራለሁ በታማኝነት ማለት ነው። አንዳንድ ጊዜ recommend የማደርጋቸው መኪኖች አሉ። Dealer መሰራት ያለባቸው አንዳንድ መኪኖች አሉ። እነሱን dealer ጋር ሄዶ ሰውየው ቢያሰራ advice የሚደረጉ መኪኖች አሉ። ሁሉም መኪና ስለመጣ የግድ ሁሉንም እችላለሁና ብሎ ችግር ውስጥ ከመግባት የማይታወቁ ነገሮችን፣ ትንሽ complicated የሆኑ ነገሮችን dealer ጋር ልክና ያ dealer ይሄ ነው ችግሩ ብሎ አረጋግጦ ወረቀት በሚሰጥበት ሰዓት ያንን ነገር አይቼ አስተካክዬ ልሰጣቸው እችላለሁ ማለት ነው። እና እንግዲህ የምሰራቸው ስራዎች እነዚህን የመሳሰሉ ናቸው። Brake፣ oil change፣ alternator፣ starter፣ ባትሪ፣ ማንኛውም ነገር ግጭቶችንም ጨምሮ መኪኖች በሚጋጩበትም ሰዓት እሱንም እንሰራለን። ችግር ካለባችሁ ወደዚህ አምጡትና ማንኛውም ነገር በራሳችን በሚገባን ቋንቋ አስረድቼ መኪና ማሰራትም ይሁን መግዛትም መሸጥም ማናቸውም ነገሮችን ላማክር እችላለሁ። Licensed mechanic ነኝና safety certificate አለኝ። Safety certificate ማንኛውም ሰው በሚፈልግበት ሰዓት መኪናውን አምጥቶ እዚህ check አድርጌ safety መደረግ ያለባቸው ነገሮች አሉ። እንግዲህ brake አለ፣ suspension ኑ፣ tire ኡ፣ ሁሉ ነገር check ተደርጎ መኪናው safe በሚሆንበት ሰዓት certificate approved አደርጋለሁ ማለት ነው። እና እንደዚህ በምልበት ሰዓት ግን የ safety issue ትንሽ ከበድ ያለ ስለሆነ መኪናው በተቻለ መጠን ንጹህ መሆን አለበት። ከዛ safe ከሆነ ያን ሰርቲፊኬት መስጠት ይችላለሁ ማለት ነው። እና አሁን አሁን እነዚህ የኛ ልጆችም Uber የሚነዱም ሌሎችም ስላሉ እዚህ መታችሁ safety ሌላ ጋር ከምትንገላቱ check አድርጌ ማንኛውም ነገር ፈጠን ባለ መልኩ approved አደርግላችኋለሁ ማለት ነው። መኪኖችን መግዛት በምትፈልጉበት ሰዓት ከጨረታ ቦታ መኪኖችን ሄደን መግዛት እንችላለን። እንግዲህ ምንድነው ብዙ ጊዜ ጨረታ ሰዎችን ይዘን በምንሄድበት ሰዓት ያው ቻርጅ የሚደረገው ገንዘብ አለ። ያን ገንዘብ እናስረዳለን። እናንተ የምትፈልጉትን መኪና information መስጠት ነው። ከዛ ውጪ አሁን በዚህ 2 ዓመት 3 ዓመት ውስጥ ተዘጋግቶ ነበረ ኮቪድ እና ሄደን መኪኖቹን በአካል ሄደን ማየት አንችልም፣ ኦንላይን ነበረ። አሁን ግን ወደፊት እየተከፋፈተ ስለሄደ ብዙ ነገር ሰዎቹንም እዛው ድረስ ይዘን ሄደን ውስጥ ማስገባት ባንችልም የሚፈልጉትን መኪና እዛው እንትን እንሰጣቸዋለን። የመኪናውን አይነት information እንሰጣቸዋለን፣ booklet። እሱን አይቶ የሚፈልገውን መኪና ከነ ኪሎ ሜትሩ፣ አደጋ ይኑረው አይኑረው ሁሉ ነገር ላዩ ላይ የተጠቀሰ ነገር ስላለ ያን የፈለገውን መኪና በሚችለው ባጀት ድረስ ለእኔ ይነግረኛል። እኔ ተጫርቼ ያን መኪና ለሰውየው በስሙ አዙሬ መስጠት እችላለሁ። ከስራ መቅረት የለባቸውም። አሁን ለምሳሌ የሚፈልጉትን መኪና ከፈለጉ እኔ ታርጋ አስሬ dealer ስለሆንኩኝ ሁሉን ነገር ከ A እስከ Z ያለውን ጨርሼ መኪናውን ማስረከብ እችላለሁ። እና እነዚህ አይነት አገልግሎትን በምትፈልጉበት ሰዓት ብትደውሉልኝ ዝግጁ ነኝ። ሌላው ደግሞ መኪናችሁን መሸጥ ከፈለጋችሁ መኪናውንም የእናንተ መኪና በቀላል እንዴት መሸጥ እንዳለባችሁ፣ ዋጋው ከየት እስከየት ዋጋው ሊያወጣ እንደሚችል ይህንን ሙሉ information ስላለኝ ብትደውሉልኝ የተሻለ ነው። መኪናችሁ ነድታችሁ ከጨረሳችሁ በኋላ አገልግሎቱ ሲጨርስ እሱንም ቢሆን በነፃ አትጥሉትም። ያም ገንዘብ አለውና ለእኔ እንዲህ አይነት መኪና አለኝ አገልግሎቱን ጨርሷል ካላችሁ ይሄ መኪና ይሄን ያክል ያወጣል፣ ወደዚህ ይምጣና ወይም ደግሞ tow truck እኔ ልክና ይሄን ያክል ገንዘብ ከፍላለሁ ብዬ እንደዚህ አይነት ነገሮችን አገልግሎቶችን እሰጣለሁ። አዎ፣ ሌላው እንግዲህ ቅድም እንደገለጽኩት ጆኒ፣ መኪኖች በሚጋጩበት ሰዓት ብዙ ሰው በጣም panic ይሆናል። እኔም ብሆን እና መኪና በሚጋጭበት ሰዓት ብትደውሉልኝ በቃ መደረግ ያለበትን ጀምሮ ከመጀመሪያው እስከ መጨረሻው guide ላደርጋችሁ እችላለሁ። ለምሳሌ አንድ ሰው መኪና መንገድ ላይ በሚጋጭበት ሰዓት ቶሎ ብሎ ለእኔ ከደወለልኝ tow truck ኦችን የእኛ የሆኑ ልጆች አሉ፣ የማያታሏችሁ የማያጭበረብሯችሁ ልጆች ስላሉ እነሱን እንልክና እነሱ ያን መኪና አንስተው ወደ collision center ይወስዷቸዋል። ከዛ በኋላ ነገሮችን እኔን እያማከራችሁ ይሄ በዚህ ጋር አድርገው፣ ይሄን በዚህ ጋር አድርገው እያልኩኝ guide እየተደራረግን እየተረዳዳን ብዙ እንትን ማለት እንችላለን። እና ብዙ ሰው accident በሚደርስበት ሰዓት tow truck ኦች ይከቡትና ያ tow truck ደግሞ ፍጹም ስለማያውቋቸው በቃ በውንብድና ይዘርፏቸዋል። ያንን ለመከላከል ለእኔ ብትደውሉልኝ ሀበሻ tow truck የሚነዱ ልጆች አሉ። እነሱ ጋር እንገናኛለን። ወደ ፖሊስ ይሄዳል። ከዛ በኋላ ወደ ኢንሹራንስ ይሄዳል። እነዚህ ነገሮች ሲከናወኑ እኔ step by step ምን መደረግ እንዳለበት ለእኛ ሰው ነግሯለሁ። ከዚህ ቀጥሎ ማድረግ ያለብህ ይህንን ነው፣ ከዚህ ቀጥሎ ይሄን አርግ፣ ከዚህ ቀጥሎ ይሄን አርግ። ከዛ በኋላ መጨረሻ ላይ ኢንሹራንሱ ጋር ደውሎ መኪናውን እዚህ ይመጣል። በሚገባ መልኩ ተገምቶ መቀየር ያለበትን ነገር እኔ አስረድቼው የሚሰራ ከሆነም ይሄ ይሄ ይሰራልና መኪናው በዚህ በዚህ ቀን በዚህ በዚህ ቀን ይዘጋጅላችኋል እላለሁ። Total loss ም ከሆነ እነግረዋለሁ። ይሄ መኪና ከዚህ በኋላ ከባድ አደጋ ስለደረሰበት ይሄ መኪና አይሰራም፣ ይሰራል ብለህ አትጠብቅ፣ accident ኡ ከበድ ያለ ስለሆነ እንዲህ እንዲህ ነው ብዬ መናገር እችላለሁ። እና ለማንኛውም ችግር ሲደርስባችሁ ደውሉልኝ። 647-702-7528 ከደወላችሁልኝ አነሳለሁ። እና ያለውን የምክር አገልግሎት ለህብረተሰባችን ለመስጠት ደስተኛ ነኝ።